ኪታግ ኢምሃርስ ሪባታላላቦሽ ኡርሂ ቢጋ ኡርሂጋ ኡርሂጋ ኡሪ ኡርሂ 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 ኒጋ መንፈስ ቅዱስ የሚፈልግ ብቻ ኪማሽ ኪማሽ እብት ሺጋ ታርባ ጋላ ሪማ ታልባ ጋላባ ያግኝሽ። ግድ የላችሁም። ዛሬ መንፈስ ቅዱስ ከመምጣቴ በፊት እዚህ ቤት እሳት ሲነዳ አይቼ ነው። እንደዚህ አይነት ድፍረት አይኖረኝም።
በትንሽ በትልቁ ፓስተር ዳዊት ነው ይባላል። ማንም ሌላ አገልጋይ እንኳን ቢያጠፋ ፓስተር ዳዊት እንደዚህ ያደረገ እየተባለ ነው የሚወጣው። ትኖራለህ፣ ትጠረምሳለህ ብቻ አይደለም፣ ለካ ትጠረመሳለህ። ወንጌል እኮ ሲሰበክ ለራስ እንትን ጥቅም የሚሰበክ አይደለም። እንደዚህ ከያዝ ባይኖርበት ራሱ ጮሆ እንዴት እንደሚያመልጥ ነው እዚህ እጄ ይዘ አሁን ከቤተ ክርስቲያን የወጌሻ አገልግሎት ሊያቆም እኔ እሱ አላስደስተኝም። ያለ እኔ ፈውስ የለም፣ ያለ እኔ ተአምራት የለም። እኔ እኮ ስጸልይ ጉድ ነው የሚሆነው፣ ነዳጅ ከመሬት ይፈልቃል የሚል ሁሉ ስነ ስርዓቱን አዚዞልኝ ጌታ። እንደውም አንዳንድ ትኬት ስቆርጥ በተለይ 25 ቁጥር ወደ ቃሊቲ የምትሄደዋና 14 ቁጥር ጎተራ የምትሄደዋ ሰው እንደዚህ ብዬ ነው የምቆርጠው። እንደዚህ እንደደ ዘጋዞ ያደረጉና ዘግተው አንዳንድ ሰው እንደውም ስመሰክር በጣም ምን 42 አይነት ሲጋራ ነው ያጨስ ነው ስል 42 አይነት ሲጋራ እዚህ ምድር የለም ይላል። አጭሶ አያውቅም።
ዘማሪት ዘርፌ ከበደ ምን ነካት? እነርሱ ኢየሱስን የሚያውቁት ተሰቅሎ ሞቶ እየተተፋበት እንዳይመስላችሁ። አሁን እኛ የምናውቀው ኢየሱስ ግን 3 ቀን በመቃብር ካደረ በኋላ መቃብሩን ነቅንቆ አባቱ በመንፈስ ቅዱስ ኃይል ያስነሳው ኢየሱስን ነው እኛ የምናወራው። መስቀል ላይ የተሰቀለው እንዳይመስላችሁ። ብዙ ሃይማኖተኞች በዛ ቀርተዋል። አሁንም ኢየሱስ ተሰቅለዋል ይላሉ። ኢየሱስ ስራውን ፈጽሞ እኛን ከእግዚአብሔር ጋር አስታርቆ በአብ ቀኝ ተቀምጧል። ስለዚህ አሁን የምናወራው ኢየሱስ በትንሣኤ ኃይል ዛሬም የሚሰራውን ኢየሱስን ነው ስትል ነው ዘማሪት ዘርፌ ከበደ እጅግ ያልተጠበቀ ንግግር ያስደመጠችው። አንጋፋው አገልጋይ ቢሾፕ ዳዊት ሞላልኝ የተከሰሰበትን አስደንጋጭ ምክንያት ተናገረ። ከበፊት ጀምሮ የብዙ በወንጌልና በጸጋ አገልግሎት እንዲሁም በዝማሬ አገልግሎት አንቱታን ያተረፈው ቢሾፕ ዳዊት ሞላልኝ ለብዙ በኢትዮጵያ ውስጥ በጸጋ አገልግሎት ለተነሱ አገልጋዮች እንደ መንፈሳዊ አባት እንደሚቆጠር ይታወቃል። ነገር ግን ፓስተር ዳዊት ሞላልኝ ለብዙ ጊዜ የቆየውን ያልተጠበቀውንና ያጋጠመውን ጉዳይ ተናግሯል። ያውም ተከስሻለሁ ሲልም ገልጾታል። ቢሾፕ ዳዊት ሞላልኝ የተከሰሰበት ምክንያት ምን ይሆን? ጉዳዩን በዝርዝር የምናስደምጣችሁ ይሆናል።
ሃይማኖተኛ ጫት ቤት ቁጭ ብሎ ጫቷን ቅጭ ቅጭ እያደረገ መጠጧን እየኮመኮመ በሺሻ ደንዝዞ በሃይማኖቴ አልደራደርም አንገተን ሰጣለሁ ይላል። በጫት ሁለት ጉንጩ ኳስ ያክላል። በዛ ላይ 40 ጠርሙስ ቢራ አጠገቡ ቁጭ ብሏል። በዚህ በኩል ደግሞ ጦዟል። በአንድ አይን እያየ በሃይማኖቴ አልደራደርም፣ አንድ አይኑ ጠፍቷል እኮ። የኛ ሃይማኖት ቀጥተኛ ነው። እሱ ውስጥ የገባ ሰው እግዚአብሔርን ያገኛል የምትሉ ሰዎች አትሳሳቱ። ኢየሱስ ሲመጣ ይዞ የመጣው ሃይማኖት የለም። ሃይማኖት ሁሉ ሰው ሰራሽ ነው። ክርስትና ከሆነ የመሰረተው ኢየሱስ ነው። የክርስትና ground ክርስቶስ ነው። አጠገብ ያለውን ሰው ክርስትና የሚጀምረው የሚያልቀውን በኢየሱስ ነው በልል። ሃይማኖተኞች ሲበጣበጡ ማየት አምሮኛል ብሎ ለምን ሰበከ? እንደዛ ያላችሁ ሰዎች አሁን ልድገምላችሁ ሌላ ያማረኝን። የአማኞች ቁጥር ጨምሮ በስንዴ መጣ የተባለው ሃይማኖት ከእነርሱ ቁጥጥር ውጭ ሲሆን ማየት አምሮኛል። በቅጽበት አዲሱ ሃይማኖት ከአይሁድ መሪዎች ቁጥጥር ውጭ ሆነ። ምንም አያመጡም እየተባሉ ከተማ ውስጥ ይንቀሳቀሱ የነበሩ ሰዎች በአንድ ቀን ያመጡት ውጤት ከአእምሯቸው በላይ ሆነ። አንድ ነገር ከቁጥጥር ውጭ ከሆነ መታው ነው፣ መልቀቅ ነው፣ መፍቀድ ነው። የክርስቶስ ወንጌል ኢትዮጵያ ውስጥ ክንፍ አውጥቶ ይበራል። የክርስቶስ ወንጌል ኢትዮጵያ ውስጥ እግር አውጥቶ ይራመዳል። የክርስቶስ ወንጌል ኢትዮጵያ ውስጥ ከፍታን ይቆጣጠራል። የክርስቶስ ወንጌል ኢትዮጵያ ውስጥ ይሄዳል። የክርስቶስ ወንጌል ኢትዮጵያ ውስጥ ይሰራል። የክርስቶስ ወንጌል ኢትዮጵያ ውስጥ ይናገራል።
ይሄዳል። በዮሐንስ እንደሄደ በአንተ ይሄዳል። በሐዋርያት እንደሄደ በአንተ ይሄዳል። በዚህ ዓመት ያማረኝ ሁለተኛው ነገር ከኢየሱስ በላይ የሰዎችን ትኩረት የሳቡ ሃይማኖተኞች ሲደበዝዙ ማየት። ኢየሱስን ከታች አድርጎ ለራሳቸው ከላይ የሆኑ የሕዝቡን ትኩረት የሳቡ ሃይማኖተኞች እየደበዘዙ እየደበዘዙ ከታች ያለው ኢየሱስ ወደ ላይ ወጥቶ ሲደምቅ ማየት። እሱ በዚህ ዓመት አምሮኛል አልኩ። ሰው ሰራሽ የሆነውን ሃይማኖት ያስቀደሙ ሃይማኖተኞች በሕዝብ ዘንድ ያገኙትን ክብርና የበላይነት እያጡ ከለራቸው እየቀነሰ ሲሄድ አያለሁ፣ አይቀርም።
ኢየሱስን የሚያውቁት ተሰቅሎ ሞቶ እየተተፋበት እንዳይመስላችሁ። አሁን እኛ የምናውቀው ኢየሱስ ግን 3 ቀን በመቃብር ካደረ በኋላ መቃብሩን ነቅንቆ አባቱ፣ ሃሌሉያ፣ በመንፈስ ቅዱስ ኃይል ያስነሳው ኢየሱስን ነው የምናወራው። እሺ፣ መስቀል ላይ የተሰቀለው እንዳይመስላችሁ። እሺ፣ ብዙ ሃይማኖተኞች በዛ ቀርተዋል። አሁንም ኢየሱስ ተሰቅሏል፣ ኢየሱስ ያ ነው። ኢየሱስ ስራውን ፈጽሞ እኛን ከእግዚአብሔር ጋር አስታርቆ በአብ ቀኝ ተቀምጧል። ስለዚህ አሁን እያወራን ያለነው በትንሣኤው ኃይል ዛሬ የእግዚአብሔር መንፈስ በኃይል እዚህ ቤት ላይ ይንቀሳቀሳል፣ ይንቀሳቀሳል። የሚፈውሰውን ይፈውሳል፣ የሚጠግነውን ይጠግናል፣ የሚቀባውን ይቀባል፣ የሚለየውን ይለያል፣ የሚያስጨክነውን ያስጨክናል። ሃሌሉያ! ምስጋና አምጡ። የእግዚአብሔር መንፈስ ሲመጣ እንደዛ ነው የሚሆነው። ኃይለኛ ነው የሚያደርገው። ታውቃላችሁ፣ ብርቱ ነው የሚያደርገው። በቃ ከዛ ስለ ኢየሱስ ብቻ ነው የምታወሩት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እኔ በዚህ ጉባኤ ላይ የትንሣኤውን ኃይል እጠራለሁ። የትንሣኤውን ኃይል እጠራለሁ። የትንሣኤውን ኃይል እጠራለሁ። የትንሣኤውን ኃይል እጠራለሁ። ኢየሱስ ክርስቶስን ከሙታን ያስነሳው ያ ብርቱ የእግዚአብሔር መንፈስ፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የራስ ስሜትና ፈቃድ ያለ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የአባታችን መንፈስ፣ ጴጥሮስን ያነቃቃው፣ ጴጥሮስን የነካኸው፣ እንደገና ያጀገንከው ስለ ክርስቶስ ኢየሱስ ማዳን እንዲናገር እንዲሰብክ፣ ሃሌሉያ። Holy Spirit ዛሬ እንጠራሃለን። ይኸው የአባታችን መንፈስ በውስጣችን ያለ፣ በውስጣችን ያለ፣ በኢየሱስ ክርስቶስ ስም ሕዝቤ በሚያስፈልገው ሁሉ በዚህ ሰዓትና ሁኔታ እንድትገናኘው፣ ሕዝቤ በሚያስፈልገው ሁሉ፣ ሃሌሉያ፣ በደከመበት፣ በታመመበት፣ በተጨቆነበት፣ በተቸገረበት ነገር ሁሉ መንፈስ ቅዱስ፣ መንፈስ ቅዱስ አሁን እንድታልፍ፣ አሁን እንድታልፍ የአባቴ መንፈስ፣ ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ መንፈስ ቅዱስ። ሺታግ ኢምሃርስ ሪባታላላቦሽ ኡርሂ ቢጋ ኡርሂጋ ኡርሂጋ ኡርሂ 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 ኒጋ መንፈስ ቅዱስ የሚፈልግ ብቻ ኪማሽ ኪማሽ እብት ሺጋ ታርባ ጋላ ሪማ።
ታልባጋላባ ያግኝሽ። ግድ የላችሁም። ዛሬ መንፈስ ቅዱስ ከመምጣቴ በፊት እዚህ ቤት እሳት ሲነዳ አይቼ ነው። እንደዚህ አይነት ድፍረት አይኖረኝም።
ሁሉም continent ላይ ዞሮ ሳገለግል ብዙ ሰዎች ይገረማሉ። አትፈራም? አልፈራም። ፈርተህ ታውቃለህ ወይ ካላችሁ በጣም እንዴ። ለመጀመሪያ ጊዜ ፈረንጅ መድረክ ላይ ስወጣ ጌታ ሆይ መቼስ ደፋርን አትለኝም አይደል? ነጭ ላብ ጀርባዬ ውስጥ እያለፈ ነው ወጥቼ ያገለገልኩት። ያኔ ብቻ አይደለም። አንድ ጊዜ ደግሞ ከብዙ ሀገር የመጡ ፓስተሮችን ብቻ ታገለግላለህ ተብዬ አሜሪካ እኔ ስወለድ ስንት መጽሐፍ የጻፉ ሰዎች ቁጭ ብሎ የቴዎሎጂ እውቀታቸው ምናምን እነሱን ለማስተማር እኔ ከኢትዮጵያ እና ደግሞ የተነገረኝ ምንድን ነው? 2 ቀን ሲቀረው ነው የተነገረኝ። ከነገ ወዲያ ሰባኪ አንተ ነህ ተብዬ ማለት ነው። እግዚአብሔር ያሳያችሁ። መጀመሪያ አይ እኔ ምናምን ስል ተነግሮሃል በል ደህና ሁን ተብሎ ስልክ ተዘጋብኝ ማለት ነው። ደስታና ሐዘን ተቀላቀለብኝ። ደስታው ያን የሚያክል stage ላይ እኔ ልቆም ስለሆነ ደስ ብሎኛል። ሐዘኑ ግን ምን አይነት ደፋር ሰው ነህ ግን አንተ በእንግሊዘኛ ቋንቋ በአንተ በአገልግሎትም በቅባትም በእውቀትም በእድሜም የሚበልጡ ሰዎች በሞሉበት ትልቅ አዳራሽ ሰይጣን መጥቶ ሰላም ነህ ግን አለኝ። እንዴት ነህ አለኝ። ከዛ በኋላ ይኸውላችሁ ከ green room የሚባል አለ። ከዝግጅት ክፍል ወጥቼ እዛኔ የጠጣሁትን ውሃ ብዛት አስታውሳለሁ። ከዛ ወጥቼ ረጅም መንገድ እየሄድኩ እየፈራው እየፈራው ልክ ወደ አዳራሹ ስገባ ፍርሃቴ ወዴት እንደሄደ አላውቅም። እንደ ልብስ ከኔ ላይ ወልቆ
ካላበላኸኝ አላገለግልም። ውይ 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 ልትሄድብኝ ነው። ሰው ጠፋ፣ ሰው ጠፋ። እልፍ ያመርታል ያንተ አይነት። እንዲህ ካላረክልኝ ሁለተኛ church አልመጣም። አትምጣ፣ ወንበር ጠቧለሁ። ጌታን የመጨረሻ ነው። ይሄን ነገር ካልሰጠኝ ሁለተኛ አላመልከው። ሄዳ ቦረንቲቻ ሂድ፣ ቃልቻ ሂድ፣ ጠንቋይ ቤት ሂድ። አናት ላይ የ6 ብር ቅቤ አድርገህ ትውላታለህ። ኮባ ለብሰህ በቃ ቪትስ ካልሰጠኝ ሁለተኛ አልመጣም፣ በታክሲ አልመጣም። አይሰጥም። እሺ ምን አሰብክ? ምን አሰብክ? ኧረ በ walk ም ቢሆን አመልከዋለሁ ትላለህ። አትፈታተነው። ስጠኝ ነው የሚባለው። እንዲህ ካላረክ አይባልም። ሸታሰካ ተመረዲጋ ማን አለ እንደዚህ አይነት አምላክ? ታዲያ በመስጠት የታወቀ፣ በመባረክ የታወቀ ይህ እድል አይደል እንዴ? ቁጭ ብለህ አሜን እያልክ።
የበሰሉ ያወቁ ክርስቲያኖች በሌሉበት የምትተነብዩ ትንቢታችሁ ተቀባይነት የለውም። ለእህቶች ብቻ የሚተነብዩ አሉ። ለባለስልጣን ብቻ የሚተነብዩ አሉ። የሚያሳስባቸው 10ኛ ጸጋ ስጦታ። ያው ነግሬያቸዋለሁ። እኔም ትንቢት ሞክሬ ነበር አንድ ጊዜ፣ የዛሬን አያርገውና ለነገሩ በአንድ ወር ጊዜ በአንድ ወር እድሜ ነው የሞከርኩት። እና ልንገራችሁ እንደ እሱ እኔ አንድ እህት ነበረችና ትተነብያለች ልጅቷ። እኔ ደግሞ የመሰለኝ እየታያት የሚነግራት ነው የመሰለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል ስትል እየታያት የሚነግራት መስሎኛል። እና እኔ ጸለይኩ። 10 ቀን ጾም ጸሎት ወስጄ፣ serious ነው የድሮ ጾም ጸሎት ታውቃላችሁ፣ ማኪያቶ አይጠጣም። It's serious። 10 ቀን ሙሉ በተለምዶ ዘጠኝ ጸጋ ስጦታ የሚባለውን ብለው እምቢ አለኝ። ሁለት ቀነስኩና ሰባት እሺ አልኩ። ሰባቱን ተደራድረን ሰባቱን እምቢ አለ። አምስት አረኩ፣ እምቢ አለ። ሶስት አደረኩ። እንዴ እኔ እኮ ከየት እንደመጣ አታውቅም እንዴ ጌታው ያልኩ፣ ትሰጠኝ ይሻልሃል እኮ ልንቀያየም ነው በቃ እኔ ወይ ልመለስ እንዴ ወደዛ። ባስፈራራው ብለማመጠው እምቢ አለኝ። መጨረሻ አንድ ላይ ትንቢት መናገርን በብርቱ ፈልጉ ይላል። ስለዚህ በቃ አልኩና እግዚአብሔር ሲጠብቀኝ ነው እንጂ ቀልጬ ነበር። የ Faith Movement ሰው የጻፈውን መጽሐፍ አላገኘም። How to Receive Without Asking የሚል አገኘው።
ጌታ የሚናገራቸው አሉ። How to receive without asking ይልና ረጅም ጸሎት እንዳውም ያጥላላል ሰውየው ማለት ነው። When you pray, you believe, you name that thing, you name it, you claim it, you receive it። አሃ፣ ለካ ይሄ ምስጢር ሳይገባኝ ነው አልኩና እኔ ጻድቁ አብዶ በእምነት ጸልያለሁ፣ የትንቢት ስጦታን ተቀብያለሁ፣ የኔ ሆኗል፣ እተነብያለሁ አልኩ። አርባ አርባ ዳር ጸሎት አለ። ለማንኛውም ግን እስቲ ቆይ ስለምን ልተንብይ ብዬ አሰብኩ። እናቴ ስለ ገሃነመ እሳት ስታስፈራራኝ ስለነበረ ስለ ገሃነመ እሳት ለመተንበይ ወሰንኩ ማለት ነው። ከዛ ወንጌል ውስጥ፣ ራእይ ውስጥ እሳቱ፣ ትሎቹ፣ ጨለማው። አርብ ደረሰ ጸሎት ሌሊቱ ያለና ልክ እኩለ ሌሊት ሲሆን እኔ ድምፄን ከፍ አድርጌ በልሳን ስል፣ ድሮ በሙሉ ወንጌል ስርዓት አንድ ሰው ድምፁን ከፍ አድርጎ በልሳን ከተናገረ መልእክት አለው። ወይ ራሱ ይተነብያል ወይ ልሳኑን ይተረጉማል። ረጭ ሰው ሁሉ ሲል እኔ ትሎቹ በእግሬ ስር ሲሄዱ እሳቱ ሲያቃጥለኝ እንደው መከራዬን አየሁ እና ሳላውቅ ለካ ስለ ጨለማው ሳስብ አምልጦኝ አቤት ጨለማው ብዬ ጮኽኩ። እና ወንጌላዊ ዝም በል፣ ማን ነው የሚዘባርቀው አለ። መብራት ሲጠፋ እኔ አይደለሁም አሉ። ከዚህ አቅጣጫ ወደዚህ ዞርኩ። ቅዳሜ ምንም አላለኝም ወንጌላዊ። እሁድ ጠራኝና ሞከርሽ አይደለም አለ።